እርቀ ሰላም ከተደረገ በኋላ ግለሰቦች ወይም ጥቂት ቡድኖች ሊያፈነግጡ የሚችሉበት አዝማሚያ አይኖርም የሚል ሙሉ በሙሉ ዋስትና ሊያሰጥ በሚችል መልኩ እኛ አሁን ልንተነበይ ወይም ልንደመድም። ይሄ ማለት ደግሞ ምንድነው? በመንግስት በኩል እርቀ ሰላም የሚፈልግ አካል እርቀ ሰላም አድርጎ በሰላም ሌሎች ጋር እንዲኖር የማድረጉ ስራ ይሰራል። እርቀ ሰላም የማይፈልግና ሰላም እንዲመጣ የማይፈልግ አካል ታጥቆ ደግሞ በንጹሐን ዜጎችና አጠቃላይ በሀገር ላይ አደጋ የሚያጋርጥ ወገን ላይ የህግ ማስከበር ስራ አይቆምም። አሁንም ሰላሙን ጥሪ ስለተደረገ ህግ ማስከበር ስራ ይቆማል ማለት አይደለም። ጎን ለጎን ሁሉም ነገር ይሄዳል። በጥሪው ተቀብሎ መጥቶ መሳሪያውን አራግፎ ወደ ማህበረሰቡ በታድሶና በይቅርታ መቀላቀልና ይህን ማያደርግ አካላትና ማይፈልጉ ግን parallel መንግስት ሆነ የዞኑ ኮማንድ ፖስት እርምጃ የሚወስድ ነው የሚሆነው። ህግ ማስከበር ስራው የሚቋረጥ አይደለም።
የዞኑ አስቸኳይ ጊዜ አስተዳደር የጉህዴን ታጣቂዎች በሰላማዊ መንገድ እጅ እየሰጡ እንደሚገኙና እስካሁን ከ500 በላይ ታጣቂዎች እጅ መስጠታቸውን ገልጸዋል። የጉህዴን ፓርቲ በበኩሉ ታጣቂዎቹ በራሳቸው መንገድ የተደራጁና ከፓርቲው ጋር የሚገናኝ ታጣቂ አለመኖሩን ከዚህ ቀደም መግለጹን ዘግበን ነበር። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በተከታይነት ደግሞ አድማጮቻችን ወደ እንወያይ መሰናዷችን ነው የምናልፈው። ኢትዮጵያ ውስጥ ግጭት፣ ጥቃት፣ ግድያና መፈናቀል በተለይ ካለፉት ጥቂት ዓመታት ወዲህ ከጊዜ ወደ ጊዜ እየተባባሰ መጥቷል። ግጭቶችና ጥቃቶች በተለያዩ የሀገሪቱ ክልሎች ሄድ መለስ እያሉ ለሰላማዊ ሰዎች ሕይወት መቀጠፍ፣ በገፍ መፈናቀል ሰበብ ሲሆኑም ይስተዋላል። የቅርብ ጊዜውን እንኳን ብንመለከት በደቡብ ክልል የተለያዩ ማህበረሰብ ክፍሎች ግድያና መፈናቀሉ በርትቶ ነዋሪዎቹን እጅግ አንገፍግፏል። በዚህ ዙሪያ ላይ የዕለቱ የእንወያይ መሰናዷችን ግጭቶች፣ ጥቃቶችና አለመረጋጋቶች በኢትዮጵያ በሚል ርዕስ ተሰናድቷል። ያዘጋጀው ደግሞ ማንተጋፍቶት ስለሺ ነው። መልካም ቆይታ።
እንወያይ።
ጤና ይስጥልኝ አድማጮች። ኢትዮጵያ ውስጥ ግጭት፣ ጥቃት፣ ግድያና መፈናቀል በተለይ ካለፉት ጥቂት ዓመታት ወዲህ ከጊዜ ወደ ጊዜ እየተባባሰ ነው። ግጭቶችና ጥቃቶች በተለያዩ የአገሪቱ ክልሎች ሄድ መለስ እያሉ ለሰላማዊ ሰዎች ሕይወት መቀጠፍ፣ በገፍ መፈናቀል ሰበብ ሲሆኑም ይስተዋላል። የቅርብ ጊዜውን እንኳን ብንመለከት በደቡብ ክልል የተለያዩ የማህበረሰብ ክፍሎች ላይ ግድያና መፈናቀሉ በርትቶ ነዋሪዎችን እጅግ አንገፍግፏል። በሌሎች ክልሎችና አካባቢዎች ግጭቶችና ጥቃቶች እንዲሁም አለመረጋጋቶች ለበርካቶች የሞት፣ የመቁሰልና ከቀዬ ከመንደር እትብት ከተቀበረበት ሰፈር የመሰደድ ሰበብ መሆናቸውን ቀጥሏል። የግጭት አለመረጋጋቶቹ ሰበቦች ዘርፈ ብዙ ናቸው። የፖለቲካ ፍላጎት፣ የብሔር ወይንም የጎሳ ልዩነት፣ ጥላቻና ሌሎች ሌሎችም ምክንያቶችን መጥቀስ ይቻላል። ከሰሞኑ እንኳን በአማራና በኦሮሚያ ክልሎች ውስጥ የተለያዩ የፖለቲካ ፍላጎት ባላቸው አካላት በተከሰቱ ግጭቶች በርካቶች ሕይወታቸውን አጥተዋል። ወደ ሌላ ግጭት ሊያመሩ የሚችሉ መግለጫዎችም ከየክልሎቹ ባለስልጣናት ሲወረወሩ ተስተውሏል። የተቃዋሚ ፖለቲካ ፓርቲዎችም ጭምር ግጭቱን ከማብረድ ይልቁንም ሊያባብሱ የሚችሉ መግለጫዎችን ሲሰጡ ተደምጧል። መንግስት በእነዚህ ግጭትና ጥቃት በሚከሰትባቸው የተለያየ የአገሪቱ ክፍሎች ያሉ ሰላማዊ ሰዎችን ደህንነት ማስጠበቅ የተሳነው ይመስላል። መንግስት እነዚህን ሕይወት ቀጣፊ ጥቃቶች አሊያም ግጭቶችን ማስቆም ወይንም እንዳይከሰቱ ማድረጉ ለምን ተሳነው? ግጭቶች፣ ጥቃቶችና አለመረጋጋቶች በኢትዮጵያ የዛሬው ውይይታችን ርዕስ ነው። በውይይቱ እንዲሳተፉ ሶስት እንግዶችን ጋብዘናል። እንግዶቻችን ራሳቸውን ያስተዋውቃሉ።
እኔ ዶክተር ጌታሁን አለማየሁ እባላለሁ። ዓለም አቀፍ ሕግ እና የዓለም አቀፍ ሰብአዊ መብት ባለሙያ ነኝ። በአሁኑ ሰዓት በጠቅላይ ፍርድ ቤት የምክትል ፕሬዚዳንት ጽሕፈት ቤት ኃላፊ ነኝ።
እሺ፣ አመሰግናለሁ። ሁሴን ወዮ እባላለሁ። በአዳማ ዩኒቨርሲቲ የመልካም አስተዳደርና የልማት ጥናት መምህር።
አመሰግናለሁ። እኔም መስፍን አማን እባላለሁ። እዚህ አውሮፓ ነው የምኖረው። Political science ነው የተማርኩት። የኢትዮጵያ ፖለቲካ ውስጥ ረጅም ጊዜ ቆይቻለሁ። ያው አሁን የፖለቲካ ትንተናዎች፣ የፖለቲካ አስተያየቶችም እሰጣለሁ በጽሁፍም በአስተያየትም።
በጣም ጥሩ። እንግዶቻችን በውይይቱ ተሳታፊ ለመሆን ፈቃደኛ በመሆናችሁ ሁላችሁንም ከልብ እናመሰግናለን። አድማጮች፣ የመንግስትን አቋም በቀጥታ ሊያንጸባርቅ የሚችል ሰው እንዲመደብልን ለጠቅላይ ሚኒስትር ጽህፈት ቤትና ለመንግስት ኮሚኒኬሽን አገልግሎት በይፋዊ የኢሜይል መልእክት ጠይቀን ነበር። ለኢሜይል ጥያቄያችን እስካሁን ምላሽ አላገኘንም። በቀጥታ ወደ ውይይቱ እናቅና። ግጭቶችና ጥቃቶች በተለያየ የአገሪቱ ክፍሎች እዚህም እዚያም ተበራክተው ይታያሉ። የተለያዩ የማህበረሰብ ክፍሎች በማንነታቸው የጥቃት ኢላማ ሲደረጉም ይስተዋላል። ለአብነት ያህል ዶቼ ቬሌ በዚሁ ሳምንት የአገሪቱን ችግር ማሳያ ሊሆን የሚችል ዜናና የቪዲዮ ዘገባ ደቡብ ክልል ውስጥ ስላለው ሁኔታ አቅርቦ ነበር። ግድያና መፈናቀል ያንገፈገፋቸው አንድ ኗሪ ሞት አንገሽግሾናል፣ መንግስት ይድረስልን ሲሉ ምሬታቸውን በሲቃና በእንባ ተውጠው ገልጧል። መንግስት ተኝቷል፣ ለህዝብ እየቆመ አይደለም፣ ለምንድን ነው መንግስት የቆመው ሲሉም ድምጻቸውን አስተጋብቷል። ቪዲዮው በርካቶች በማህበራዊ መገናኛ አውታሮች በስፋት መነጋገሪያ ያደረጉት ነው። ዜናው ምናልባትም በመላው የአገሪቱ ክፍሎች በተለይም በደቡብ ክልል ያለውን የግጭቱን ጥልቀት ሊያሳይ የሚችል ነው። እስኪ አቶ ሁሴን ከርሶን ጀምርና በተለያዩ የአገሪቱ ክፍሎች ያለው የግጭቱ ጥልቀት በአሁኑ ወቅት ምን ይመስላል? አጠር አድርገው ይንገሩን።
እሺ፣ ስለተሰጠኝ እድል አመሰግናለሁ። እኔ ይሄንን ጉዳይ የምመለከተው ከዓለም አቀፍ ካለው ነባራዊ ሁኔታ ጋር ትንሽ የምናገናኘው የሚል አይነት ነገር ሀሳብ ያለኝ። አሁን አሁን ስናይ ዓለማችን ላይም ብዙ ጊዜ የ discussion ኑ የመነጋገሩ ቁጭ ብሎ የመነጋገር ነገር እየቀዘቀዘ ነው። ያ ነገር ደግሞ እዚህም ሀገራችን ላይም እየታየ ነው። የእሱ ይሄንን ነገሮችን ወደ ጠረጴዛ የማምጣት ያለመቻል ነገር ከዚህ ጋር ተያይዞ በሀገራችንም እንደምታውቁት almost 3 ዓመት or 2 ዓመት ለሚሆን ውስጥ መፈናቀሎች አሉ፣ የብሔር ግጭቶች አሉ፣ የፖለቲካ ግጭቶች አሉ፣ የፍትሃዊነት ላይ የሚነሱ ጥያቄ ግጭቶች አሉ። እነዚህ ላይ ተመርኩዞ እንግዲህ አሁን ግጭቱ እንደው ሁሉም የራሱ ቋት ውስጥ ገብቶ በቃ የኔ ይሻላል የኔ ይሻላል በሚልበት ደረጃ ላይ ደረሰ ይመስለኛል። እነዚህ መሰረት ያደረጓቸው ጥያቄዎች አሉ። በእርግጥ ራስን በራስ የማስተዳደር ጥያቄዎች የያዙ አሉ። ለዚህ ግጭት መንስኤ የሆኑ በኩል የመታየት አይነት ጥያቄ የተነሱ አሉ። ራስን በራስ የማስተዳደር ነገሮች አሉ። እነዚህ ይመስሉኛል በመንግስት ደግሞ ለጥያቄዎች ቶሎ መልስ የመስጠት ችግር፣ ነገሮችን በቀና አይቶ መመለስ ወይ ደግሞ ወደ መፍትሄ የመሄድ አዝማሚያ በጣም የደከመ ይመስለኛል። እነዚህ ይመስሉኛል።
አቶ መስፍን፣ እርስዎ የኢትዮጵያን ፖለቲካዊና ሌሎች ሁኔታዎች በቅርበት ይከታተላሉ። በቅርቡም ወደ ኢትዮጵያ አቅንተው ነበር። በእርስዎ እይታ የግጭቱ ስፋትና ጥልቀት ምን ይመስላል?
በጣም አመሰግናለሁ። ኢትዮጵያ ውስጥ አሁን ያለው ግጭት ይሄ ባለብዙ ፈርጅ የሚባል ይሄ multidimensional የሚባል አይነት የግጭት እንትን ነው ያለው። በክልሎች መካከል፣ በህብረተሰቡ፣ በተለያዩ የብሔር እንትኖች፣ የብሔር የቋንቋ ተናጋሪዎች መካከል፣ የተለያዩ ፍላጎት ባላቸው የተለያዩ ቡድኖች መካከል የሚካሄድ ግጭት ነው እና ይሄ ነገር ደግሞ ከጊዜ ወደ ጊዜ እየጨመረ እንጂ እየቀነሰ ሲሄድ እየታየ አይደለም። እንግዲህ ከዚህ ቀደም ሲፈራ የነበረው ነገር ነው የብሔር ፖለቲካው፣ ይሄ በብሔር ላይ የተመሰረተው ህገ መንግስት ወይም ደግሞ ይሄ ነገር መጨረሻው መድረሻው ይሄ ነው ተብሎ ሲገለጽ የነበረው ነገር I think ወደዛ እየቀረብን ይመስለኛል። ምንም መሸፋፈን መደባበቅ ሳያስፈልግ የተለያዩ አሁን የአሁኖቹ ግጭቶች፣ በተለያየ ክልሎች እየታዩ ያሉ ግጭቶች የዛ ትንበያ የዛ ትንቢት ውጤቶች ይመስሉኛል። እና በተለያዩ አሁን በተለያየ ቦታዎች የምንሰማቸው እንትኖች አንደኛ የተወሰነ ጉልበት የማዕከላዊ መንግስቱ ጉልበቱ እየደከመ አቅሙ እያነሰ የመምጣቱን ነገር፣ በተለይ አምስት ነው ስድስት ዞኖች አሁን ኦሮሚያ ክልል ውስጥ ምዕራብ ወለጋ፣ ምስራቅ ወለጋ፣ ጉጂ ዞን ምናምን አካባቢ መንግስት የማይቆጣጠርበት ሁኔታ ያለበት ሁኔታ ነው ያለው። አንዳንድ ቦታዎች ላይ ደግሞ ትንሽ አነስተኛ የሚባሉ ግን ተጽዕኗቸው ከባድ የሆኑ ግጭቶች እየታዩ ነው ያሉት እና እነዚህ ነገሮች ዞሮ ዞሮ ወደ በጣም አደገኛ የሚባል ከዚህ ቀደም መጋጠሚያ መንገድ ላይ ይባል ነበር፣ ግን አሁን እውነተኛው መጋጠሚያ መንገድ ላይ ኢትዮጵያ የደረሰች ይመስለኛል።
እሺ ዶክተር ጌታሁን፣ በእርስዎ ግንዛቤና እይታ በኢትዮጵያ የተለያዩ ክፍሎች የሚስተዋለውን ግጭትና ጥልቀት እንዴት ይገመግሙታል?
ሌሎቹ ተናጋሪዎቹ እንዳሉት ነው። የኢትዮጵያ የአሁኑ ግጭት ከወትሮ የተለየ ብዙ dimension ያለው ነው። ብዙ ፈርጅ ያለው ነገር ነው። እኔ በዋናነት ከኢትዮጵያ ላይ ከሚደረጉት የተለያዩ ጫናዎች፣ ሴራዎች የተነሳ የውጭ እንድምታ አለው። እሱ ቀላል የሚባል ነገር አይደለም። ሁለተኛው ደግሞ አንኳር በሆኑ የፖለቲካ ጉዳዮች ላይ ካለመግባባት የተነሳ እና እሱም በአንድም በሌላም ለማስረጽ ከሚደረግ የተነሳ የመነጨ ነው ብዬ አምናለሁ። በእነዚህ መካከሎች ደግሞ በግለሰቦች ወይም በጥቂት ሰዎች የሚደረግም ጨዋታ ያለ ይመስለኛል። ስለዚህ ከነዚህ ሶስት አንኳር ከሆኑት ማዕቀፍ ውስጥ ማየት እንችላለን ማለት ነው።
እሺ፣ ወደ ቀጣይ ጥያቄዎቼ ነው የማልፈው። ታጣቂዎችስ ነፍጥ አንስተው ከሚፋለሟቸው ይልቅ ለምንድን ነው አብዛኛውን ጊዜና በተደጋጋሚ በተለያዩ ቦታዎች ሰላማዊ ሰዎችን የጥቃታቸው ኢላማ የሚያደርጉት? የግጭት ጥቃቶቹ ሰበብ ምንድን ናቸው ይላሉ አቶ መስፍን?
ዋናው ነገር ያው እነዚህ ታጣቂዎች በተለያዩ የፖለቲካዊ ርዕዮተ ዓለም ወይም ደግሞ የብሔር አጀንዳዎች ዙሪያ የተሰበሰቡ ናቸው። ያው እንደምታውቀው የሀገራችን ፖለቲካ ዋናው ካለፉት 30 ዓመታት ወዲህ መሰረት ያደረገው የብሔር ፖለቲካ ነው። እነዚህ ታጣቂዎችም የብሔር አጀንዳ ይዘው የሚንቀሳቀሱ ናቸው። ስለዚህ በሚንቀሳቀሱበት አካባቢ ከኛ ውጭ የተለየ ነው ያሉትን የሌላ ቋንቋ ተናጋሪ ወይም ብሔር ወይም ሃይማኖት ሊሆን ይችላል የጥቃት ኢላማ ማድረጋቸው የሚጠበቅ ነው። አንደኛው እንግዲህ ከመንግስት ኃይል ጋር ወይም ደግሞ አቅም ካለው ከታጣቂ ኃይል ጋር የመዋጋት አቅማቸው ገና ነው። ስለዚህ በሚንቀሳቀሱበት አካባቢ target የሚያደርጉት ወይም ደግሞ ኢላማ የሚያደርጉት ይሄንን ሲቪል የሆነውን የህብረተሰብ ክፍል መሆኑ ነው። እና እንትኑ ምንድነው አሁን አንድ ብቻ አይደለም። በተለያዩ ክልሎች አሁን ቤኒሻንጉል ክልል፣ ኦሮሚያ ክልል፣ አማራ ክልል፣ ሌሎችም አካባቢዎች ያለው የታጣቂ መብዛት ቅድም ያልኩትን ለመድገም የማዕከላዊ መንግስቱ አቅም መድከም፣ ማዕከላዊ መንግስቱ በየጊዜው አሁን አንዳንድ የምንሰማቸው ዜናዎች ከአዲስ አበባ 40 እና 50 ኪሎ ሜትር ርቀት ላይ ታጣቂዎች ይንቀሳቀሳሉ የሚል ነገር አለ። እና በዚህ ሁኔታ ውስጥ አንድ ሀገር አስተዳደር failed state የሚባለው ከዛ እንትን ያለፈ እንትን ነው። ለምሳሌ የኮንጎ ዲሞክራቲክ ሪፐብሊክ መንግስት በአብዛኛው ካለፉት 30 40 ዓመት ወዲህ የማይቆጣጠራቸው አካባቢዎች አሉ። ፎርማጆ ከሞቃዲሾ ውጪ ስልጣን የለውም። እንደዛ አይነት ነገር ውስጥ እንዳንገባ ያሰጋል። እና እነዚህ እንትኖች የትም አይደርሱም እንትናቸው ተብሎ መታለፍ የሌለባቸው ናቸው። በትንሹ በእንጭጩ ፖለቲካዊ ከሆነ ፍላጎታቸው በፖለቲካዊ አግባብ መፍታት፣ አይ ዝም ብሎ ሽፍትነትና አላስፈላጊ ግጭት መፍጠር ከሆነ ደግሞ አስፈላጊውን ህጋዊና ወታደራዊ የህግ የማስከበር እርምጃ ወስዶ ስነ ስርዓት ማስገባት ያለበት ይመስለኛል መንግስት። ይሄ ነው።
ዶክተር ጌታሁን፣ እርስዎ በዓለም አቀፍ ሕግ የሰብአዊ መብት ላይ ነው ጥናቶትን ያደረጉት። የተለያዩ የሀገር ውስጥና ዓለም አቀፍ የሰብአዊ መብቶች ተቋማት በግጭት አለመረጋጋቶቹ ስለሚከሰቱ የሰብአዊ መብቶች ጥሰቶች በተደጋጋሚ ያጠናሉ። በጥናቶቻቸው ያገኟቸው መፍትሄ የሚሏቸውንም ያቀርባሉ። ባለፈው ሳምንት እንኳን ዓለም አቀፎቹ የሰብአዊ መብት ተቆርቋሪዎች አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች በግጭት ጥቃት ስለሚከሰቱ አሳሳቢ የሰብአዊ መብቶች ጥሰቶች ጥናታቸውን በጋራ ይፋ አድርጓል። የጎንደር ዩኒቨርሲቲም ለአንድ ዓመት ያደረግኩት ባለው ጥናት ለአስርተ ዓመታት የዘለቀ ግድያና ዘግናኝ የሰብአዊ መብቶች ጥሰቶች መፈጸማቸውን ገልጦ የጥናት ውጤቱን አሳውቋል። የጥናት ውጤቶች ግን ግጭቶችን ብሎም የሰብአዊ መብት ጥሰቶችን ማስቆም አልቻሉም። ለምንድን ነው ይላሉ? የመንግስት ሕግና ስርዓት ለማስከበር ያለው አቅምና ፍላጎት ውስጥ ምን ያህል ነው ይላሉ? ሰዎች ወንጀል ሲሰሩ ዳግም ያ አሰቃቂ ድርጊት እንዳይከሰት ከሕግ አንጻር በተጨባጭ ምን እየተደረገ ነው?
እነዚህ ጥያቄዎች ራሳቸው የ PhD ጥናት የሚያሰሩ ናቸው። ማንተጋፍቶት
እሺ፣
በጣም ከባባድ ጥያቄዎች ናቸው። ነገር ግን እንደ አንድ መርህ እንደው መውሰድ ያለብን የተለያዩ የሰብአዊ መብት ተቋማት የተለያዩ ሪፖርቶችን ስላወጡ ግጭት እንዲቆም ያደርጋል ብሎ ማሰብ እኔ ትክክል አይመስለኝም። ግን የወጡት ሪፖርቶች ሂደታቸው ላይም መንግስት ጥያቄ ያነሳል። እነዛ ሪፖርቶች ምን ያህል መሬት ያለውን እውነታ በትክክል ያሳያሉ? ምን ያህልስ ለግጭቱ ተጎጂ የሆኑትን ህብረተሰብ ያማከለ ነው? እነዛን ግጭቶች ደግሞ ለማስቆም የሚረዱ ሂደቶችን ወይም ስትራቴጂዎችን ምን ያህል ተጨባጭ መሬት ላይ ሊወርዱ የሚችሉትን ምን ያህል ያካተተ ነው? ያን ለማድረግ ለምሳሌ ከወረዳ ጀምሮ እስከ ዞን፣ እስከ ክልል፣ እስከ ፌደራል ድረስ ከሚመለከተው የጸጥታ አካላት ድረስ መማከር፣ ሂደቶቹ ላይ መወያየት፣ ፋክቶቹ ላይ መግባባት ግዴታ ነው የሚመስለኝ ማለት ነው። ስለዚህ ከነዛ አንጻር ስንገመግማቸው እንግዲህ ምን ደረጃ ላይ ያሉት ሪፖርቶቹ የሚለውን በደንብ ማየት፣ ቀረብ አድርጎ ማየት ያስፈልጋል። ሌላው ግን መንግስት ምን ያህል በዚህ ረገድ ላይ ዝግጁ ነው፣ ፍላጎት አለው? እንግዲህ በዓለም አቀፍ ሕግ መንግስት ዜጎችን ሰላም የማረጋገጥ ግዴታ አለበት። ይሄ ዓለም አቀፍ ሕግ ብቻ ሳይሆን ህገ መንግስታዊ ግዴታ ነው። መንግስት ራሱ መንግስት የሚያሰኘው የዜጎችን ደህንነት፣ ሰላም ማረጋገጥ ከቻለ ነው። ልማቱ ቀጥሎ የሚመጣ ነገር ነው። በዋናነት የሀገረ መንግስት አስፈላጊነት ከዚህ የተነሳ ነው። ከዛ አንጻር መንግስት በተለያዩ የጸጥታ እንትኖችን ተጠቅሞ እዛም እዚህም የተቻለውን ያህል ጥረት እያደረገ ነው። ግን በመንግስት ብቻ ሰላም ይረጋገጣል የሚል ንድፈ ሀሳብም የለም። መንግስት ህብረተሰብን እና የሚመለከቱትን አካላት ካሳተፈ፣ ሂደቱ ላይ መግባባት ከተደረሰ እዛ ላይ የህግ የማስከበር የዜጎቹን ሰላም ለማረጋገጥ ከሌሎቹ ጋር በ partnership ሊሰራ የሚችል ጉዳይ ነው ማለት ነው። ስለዚህ ከዚህ አንጻር አሁን ስናየው አሁን ያለበት ኢትዮጵያ ያለችበት ጉዳይ በተለያዩ በአንድ በሁለት በሶስት ሪፖርቶች ሊፈታ የሚችል ነገር አይደለም። ይሄ normal crisis ሳይሆን ወጣ ያለ በጣም የገዘፈ ቅድም እንዳለው ፈርጀ ብዙ የሆነ ነገር ስለሆነ ከተለመደው የህግ የማስከበር ስርዓት ወጣ ያለ መፍትሄ የሚፈልግ ጉዳይ ስለሆነ ነው። በአጭሩ ለማስቀመጥ ጉዳዩ ከህግ በላይ የፖለቲካ ጉዳይ ስለሆነ የፖለቲካ አመራሩ የፖለቲካ አካላት ከሚመለከተው አካላት ጋር ቁጭ ብሎ በእነዚህ ጉዳዮች ላይ ጥልቅ መግባባት በማድረግ ህብረተሰቡን በማሳተፍ ግጭቶቹን ለማስቆም የሚረዳ ነው እንጂ የተለያዩ ዓለም አቀፍም ሆነ የሀገር ውስጥ ሰብአዊ መብት ድርጅቶች የተለያዩ ሪፖርቶችን ስላቀረቡ ግጭት ማስቆም ይቻላል ማለት እንዳውም አንዳንዶቹ ሪፖርቶች ግጭትን ከማስቆም ይልቅ ግጭትን ለማባባስም እንደ መሳሪያ ሊጠቀሙ የሚያስከትሉ አይነት እንድምታዎች ያላቸው ስለሚሆን እዚህ ጉዳይ ላይ በጣም ጥንቃቄ ያስፈልጋል የሚል እምነት ነው ያለኝ። አንታጥፎ
አቶ ሁሴን፣ ተፋላሚዎች ነፍጥ አንስተው ከሚፋለሟቸው ይልቅ ህጻናት፣ ሴቶችና አዛውንቶችን ጨምሮ ጦር መሳሪያ ያልያዙ ሰላማዊ ሰዎችን ያለ ርኅራኄ መግደልና ማፈናቀላቸው ላይ የሚበረቱት ለምንድን ነው ይላሉ? እንደው ጥናቶችም ካሉ አክለው።
አዎ፣ በእርግጥ ይሄ ጥያቄ በጣም ጥያቄ ነው። ለምን የችግሩ የነዚህ የነፍጥ ያነሱ ሳይሆን የአብዛኛው የማህበረሰቡ አሁን ይሄ የነበረንን የሞራል ልዕልና አሁን አለ ወይ ብለን መጠየቅ ያስፈልገናል። ለምን አሁን አይተህ ከሆነ ብዙ ጊዜ በየቦታው ትናንሽ ነገሮች ናቸው ወደ ትልቅ ብጥብጥ የሚነሱት። ይሄ case የሚነሳው ሁሌም ነገራችን ከኛ አኳያ እንጂ ከሌላው አኳያ ማየት አይቻልም። ብዙ ጊዜ ሰው የሚለውን ነገር በአግባቡ እንደዚሁ እንላለን እንጂ ያ ሰው የሚለውን ነገር በትክክል ተረድተን ሰው በመሆኑ ብቻ ሰው የማክበራችን ነገር ትንሽ ጥያቄ ውስጥ የገባ ይመስለኛል። አሁን ግን ለምንድን ነው እነዚህ ሰዎች ነፍትተው እንደዚህ አይነት አስቸጋሪ ነገር ውስጥ የገባ ነው የሚል ነገር ትንሽ ቅድም ባልደረባዬ ከተናገረው ላይ ትንሽ መጨመር እፈልጋለሁ። ይህ ምንድን ነው የሚመስለኝ የንግግሩ space ለችግሮች የምንፈታበት መንገድ ከንግግር ይልቅ ወደ ጉልበት የማዘንበሉ ነገር ለዚህ ሁሉ ችግር ይመስለኛል። ለምን መንግስትም ችግርን ለመፍታት ሲያስብ በራሱ በችግር ነው ለመፍታት የሚያስበው። ነፍጥ ያነገበውን ወይ ደግሞ እነዚህ አሁን መንግስትን በጣም እየተግደረደሩ ያሉት group ኦች ወደ ሰላም እንዲመጡ ለንግግር ከመጋበዝ ይልቅ መንግስትም እንደ ጫካ ሄዶ እነሱን ለመፋለም አዝማሚያ የማሳየት ነገር አለው። ማህበረሰቡ ግን still የሚጠይቀው መንግስት ነው። ለምን የመረጠው መንግስት ነው። በአንድ ሀገር ውስጥ ደግሞ legitimate የሆነው አካል መንግስት ነው። እኔ ነፍጥ ያነገበው ሰው የኔ interest ይኖረው አይኖረው እኔ አላውቅም። ግን መንግስት የእኛን security ወይም ደህንነት የማስጠበቅ ኃላፊነት አለበት። ስለዚህ እኔ የምጠይቀው መንግስትን ነው እንጂ ያ ጫካ ያለውን እንትን አይደለም። ለምን መንግስትን የሚገዳደር ያ አካል ከተፈጠረ በየቦታው አሁን አለ፣ የለም የምትልበት የለም። ይህንን ነገር ደግሞ መንግስት በጣም ቀለል ነው ያየው ነው የሚመስለኝ። ችግሩን እንደው በማህበረሰቡ ልክ የመንግስት አካላት የመንግስት ሹማምንት ተረድቶታል ብዬ አንዳንዴ ጥያቄ ያነሳለሁ። ለምን ማህበረሰቡ በየቀኑ እየሞተ እየተፈናቀለ ሮሮ እያሰማ ከመንግስት ምንም እንደዚህ በቃ እዚህ ግባ የሚባል መፍትሄ አታይ። ነገም ይነገራል፣ ከነገ ወዲያም ያንኑ ዜና ነው የምንሰማው። ለመፍትሄ ስጠይቅ የለም ምርመራ እያደረግን ነው የሚባሉ ነገሮች አሉ። ይሄ የመንግስት ለዘብተኛ አቋም ደግሞ ወደማንመለስበት እንደው እንነጋገር እንኳን ማንችልበት ደረጃ ላይ እየደረሰ ይመስለኛል። ስለዚህ ምንድን ነው እነዚህ የእኛ ሚዲያዎችም ሁሉም ሚዲያዎች እንዴት ነው ነገሮችን narrate እያደረጉ ያሉት? ለምን አሁን ያ ነፍጥ ያነገበውን group የገደለውን group አንዳንድ ሚዲያዎች እኮ እንደ ጀግና የሚያነሱበት ነገሮች አሉ። ይሄ ትክክል አይደለም። እና እነዚህ አይነት ነገሮች ሄዶ ሄዶ consequence ኡ በጣም ማንወጣበት ችግር ውስጥ እያስገባን ሆነ አይተናል፣ እያየን ነው። ስጋት ነው። Daily ምን እንሰማለን ብለን እንደዛ የሚሰጋበት ነገር ስለሆነ እነዚህ ነገሮች መንግስት at least ችግሩን በትክክል ተረድቶ ፓርቲ የሀገር የሚመራውን ፓርቲ ዲሲፕሊን አስተካክሎ ነገሩን በእውነት ካልተረዳ ድረስ እነዚህ ነፍጥ ያነገቡ group ኦች እየጨመሩ ነው የሚሄዱት እንጂ እየቀነሱ አይደለም። ትንሽ ጥቂት ቁጥሮች ነበሩ በሚባል እየጨመሩ እየሄዱ ነው እና መንግስት ይሄን ነገር እንደው ችግርን በችግር ከመፍታት ለሀገር ሲባል sacrifice ወይም መውሰድ ያለበትን ዋጋ ከፍሎ ወደ ንግግር የሚለው መንገድ መምጣት ካልቻለ መፍትሄ ያዘው ለምን ቢመለስም ያን challenge ስለሚያጋጥመው እንደዚህ አይነት ነገሮች በእኔ በኩል ያሉት።
አድማጮች፣ እንግዲህ ውይይታችንን ወደ ማጠቃለሉ ተቃርበናል። ዶክተር ጌታሁን፣ ግጭቶችና ጥቃቶች ረግበው ሰላማዊ ዜጎች የእፎይታ ኑሮ እንዲኖሩ ከሚመለከታቸው አካላት በአጠቃላይ ምን መደረግ አለበት ይላሉ? ያው መግቢያችን ላይ እንዳልነው የክልል ባለስልጣናትና ተቃዋሚዎች ጎራ ለይተው ይወጋገዛሉ። ታዲያ ማን ነው መፍትሄ የሚሰጠው? ከፍትህ አካላት፣ ከመገናኛ አውታሮችና ከሌሎች ተቋማትስ ምን ይጠበቃል? ኃላፊነቱ የማን ነው ይላሉ?
መፍትሄው ለእኔ አሁን ኢትዮጵያ ላለችበት ሁኔታ መፍትሄው አንድና አንድ ነው። ያም እሱ ምንድን ነው? ሁሉን አቀፍ ዲሞክራሲያዊ ስርዓት ላይ ማመን እና የህግ በላይነትን ላይ መተማመን ነው። እዚህ ውስጥ ደግሞ የአንድና የሁለት ሰው አይደለም ኃላፊነቱ፣ የሁሉም ሰው ነው። የሁሉም ሰው ነው። ከመንግስት ብዙ ይጠበቃል። ከፖለቲካ ፓርቲ አመራሮች፣ ከሲቪክ ማህበራት፣ ከሚዲያዎች፣ ከ professional፣ ከሁሉም ዜጋ ብዙ ነገር ይጠበቃል። ዲሞክራሲ ላይ ካልተማመን፣ የህግ የበላይነት ላይ ካልተስማማን ያው አዙሪት ውስጥ ነው የምንገባው ማለት ነው እና መፍትሄ አናገኝም። ሌላ መፍትሄም ስለሌለ ማለት ነው። ይሄ ላይ ስንግባባ ግን ምንድነው አንድ ነገርን መርሳት የለም። ኢትዮጵያን ከ geopolitical አካባቢያዊ ሁኔታ አንጻር መረዳት፣ ኢትዮጵያ አሁን ያለችበትን ሁኔታ መረዳት፣ ኢትዮጵያ ራሱ ደግሞ እንደ ኢትዮጵያ፣ okay፣ ኢትዮጵያ ማለት ያቀፈችው ቋንቋ፣ ያቀፈችው ብሔር፣ ያቀፈችው ዘርፈ ብዙ interest ኦችን ያማከለ ሀገር መሆኑን መረዳት። ከዛ በኋላ ለሁላችን የሚጠቅመው ምንድን ነው? በህግ ማዕቀፍ ውስጥ ዲሞክራሲያዊ ስርዓትን መገንባት ውስጥ ነው። ያ ማለት ምንድን ነው? ጽንፈኝነት ላይ ሁላችንም እንደማይጠቅም፣ ጎራ ዘለል የሆኑ ነገሮች እንደማይጠቅም፣ ነገር ግን ደግሞ በእያንዳንዱ በሚያለያዩ ነገሮች ላይ ቁጭ ብሎ መግባባት፣ እሱ ላይ መስማማት በጣም ወሳኝ ነው ማለት። ለዚህ ደግሞ አሁን ያለን እድል በጣም ብዙ ነው። አሁን እድሎቹ ምንድን ናቸው? ለምሳሌ ሀገራዊ መግባባት ኮሚሽን የሚባል ነገር አለ። ከሱ ማዕቀፍ ውስጥ እሱ የሚያመጣቸው በርካታ ነገሮች ይኖራሉ ብዬ አስባለሁ። በተለይ ቅድም እንዳልኩት በአንኳር የፖለቲካ ጉዳዮች ላይ ለአንዴና ለመጨረሻ ጊዜ ከሌሎችም ተሞክሮ ወስደን ነገሮቹ ላይ ተስማምተን ወደፊት ሊያስኬዱን በሚችሉ ነገሮች ላይ መስማማት ወሳኝ ነው። እዚህ ላይ ግን አሁን ቅድም እንዳልኩት በዲሞክራሲያዊ ስርዓት በህግ የበላይነት ላይ መግባባት፣ መተማመን በጣም ወሳኝ ነው። ይሄ ላይ አቋም ካልተያዘ ያው ውሃ ቅዳ ውሃ መልስ ነው የሚሆነው ማለት ነው እና ከዚህ አንጻር ነገሮቹን ብናይ፣ ይሄን ስናደርግ ደግሞ የዜጋ ህይወት ክቡር ህይወት እንደሆነ፣ የሀገር ደህንነት፣ የሀገር ሰላም በምንም ነገር ሊተካ የማይችል እንደሆነ፣ የህግ የበላይነትና ዴሞክራሲያዊ ስርዓት ግንባታ የሚባሉትም በእነዚህ ነገሮች ላይ መስማማት ይጠበቅብናል ብዬ አስባለሁ። መፍትሄው ግን ይሄ ነው ብዬ ነው የማስበው።
በጣም ጥሩ ዶክተር፣ አመሰግናለሁ። አቶ ሁሴን፣ እድሉን ለእርሶ ልስጦት። እርሶስ ምን ይላሉ? እንደ ማጠቃለያም እንደ መፍትሄም አድርገው ይንገሩን።
እሺ፣ ያው ዶክተር ያሉትን አጋራለሁ። ያው ለዚህኛው ለመፍትሄው ያለንበት ችግር መፍትሄው አንድ ምንድነው ያው ያለንበትን ችግር በደንብ በውል መረዳት ነው። ከተረዳን በኋላ መፍትሄውን ማፈላለግ። መፍትሄው ምንድን ነው? አንድና አንድ ሁሉ አቀፍ የሆነ ንግግር ያስፈልጋል፣ መነጋገር ያስፈልጋል። ለምን ሁሉም ሰው concern አለው። ያንን አውጥቶ እንዲናገር ምቹ ሁኔታ መፈጠር አለበት። ነገሮችን ያኔ በንግግር ይሄ እንግዲህ ሁሉን አቀፍ ሲባል የሆነ እኛ የፈለግነውን አስቀምጠን ሌላውን እንደ ሌላ ቆጥረን ምናምን ሳይሆን ሁሉንም ለዚህ ሀገር ሁሉ ህዝቡ ይፈልጋል።